ውድ ቤተሰቦቼ እንግዲህ ትላንትና ማለት ነው ብዙዋችሁ ደስ ያላችሁ አላችሁ፣ ብዙዋችሁም የተከፋችሁ አላችሁ። ለምን እንደዚህ ሊሆን ቻለ እና እኛ የምንጠብቀው ሌላ እነሱ የሚለቁልን ቪዲዮ ሌላ እያላችሁ ነበር። እና በዚህ አጋጣሚ እኔ የምናችሁ ነገር እውነቴ ነው የምላችሁ ራሳችሁን ጠብቁ። ብዙዋችሁ እየተጨነቃችሁ እየተጎዳችሁ በቃ ራሳችሁ ምክንያቱም ራሳችሁ ነው የምትጎዱት ማለት ነው። እዚህ ጋር ማንንም አይደለም የምትጎዱት። ብቻ ለአብርሽና ለሩታ አላህ ሰላሙን ያምጣላቸው። ሰላምን ቢፈጠር ግን ነገር ግን ይፋ ላይ እስከሚወጣ ድረስ ያው መጨነቃቸው አይቀርም። እኛስ መቼ ነው የሚነገረን? እነሱ ታረቁ ወይ አልታረቁም የሚልም ጥያቄ አለባችሁ። እንግዲህ ይፋ እስከሚያደርጉ ድረስ መጠበቅ ነው ማለት ነው። ሲቀጥል ማለት እኔ እንጃ አላቅም። ይህንን ነገር ስጠቀም ብዙዋችሁ ልትቆጡ ትችላላችሁ። ግን ከአሁን ወዲህ እውነት ለመናገር ማንኛውም ነገር በትክክለኛ ሩታም ስታጠፋ አብርሽም ሲያጠፋ መመለስ ነው ያለብን እንጂ እኔ አብርሽን ጀግና እያልኩ ወይም ደግሞ ሩታን ጀግና ያልኩ የምልበት ነገር የለም ማለት ነው። በዚህ ነገር ልትከፉብኝ አልፈልግም። ብዙዋችሁ በፊት እንደዚህ ነበርሽ ለምን አሁን በቃ በፊት ሳላቅ በፊት ነው አንድ ሰው ሳያቅ ነገሩ ሳይገባው ብዙ ነገር መጠቀም ይችላል። ነገር ግን አሁን እኔ ነገሩ በደንብ ገብቶኛል፣ በደንብ ተረድቻለሁ እና ከተለያየም ሰው ጋር መገናኘት ጀምሬያለሁ። በፊት ከማንም ጋር አልገናኝም ነበር እውነት ለመናገር ማለት ነው። ምክንያቱም ለምን ራሴን ደብቄ ነበረ የምኖረው፣ ራሴን እያለቀስኩ ራሴን እየጎዳው በቃ more እንኳን ሩታ ስታለቅስ ማለት ነው አብሬያት ነበረ ማለቅሰው ማለት ነው። ስናወራ ራሱ በደንብ ነበረ ማለቅሰው ማለት ነው። ያንን ነገር ደግሞ አስቀርቼዋለሁ። ለምን ራሴ የተለያዩ ነገር እያየው እያሰብኩኝ እና በዚሁ አጋጣሚ የራሳችሁን አስቡ፣ ስለ ራሳችሁ ተጨነቁ ማለት ነው። አብርሽና ሩታ ጥሏቸው አይደለም፣ ነገር ግን ገደብ አለው። እናንተ ብዙዎቹ ትላንትና ራሱ ብዙ ሰው ተከፍተዋል። ብዙ ሰው እኔ እኮ ይታረቃሉ ብዬ ነበር ምናምን። ይሄ የራሳችሁ ግምት ነው። የራሳችሁ ግምት መውሰድ ትችላላችሁ። በዚህን ያክል መጨናነቅ አያስፈልግም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ለምታበረታቱኝ ከልብ ነው የማመሰግነው። እውነት ውድ የሀገሬ ልጆች እና ትላንትና እንዳያችሁት ይሄ ልጅ ምን ሊል ነበረ? አብርሽ እንደ ውሻ አድርጎ ከቤት አባሮሽ፣ አሁን ወደ እሱ ጋር መመለስ አትችም እያላት ነበረ። እኔ እውነት ለመናገር ለሩታ አብርሽ ውሻ አድርጎ ሲሸኛት አንድም ቀን አይቼም አላውቅም። የተለያየ ነገር ሊጠቀሙ ይችላሉ። ሩታም ተጠቅማለች። የሆነ ጊዜ ያው ተጋጭተዋል። ግን የተጋጨችበት ነገርም ምላሽም የሰጠባት ነገር በሳቱ ሩታም ጥፋት ነበረባት። በጥፋቷ ነው ያንን ምላሽ የመለሰላት። ግን ያንን ትተው ደግሞ አሁን ባሉበት ሰዓት አብርሽ እየለመናት ነይ ግቢ ወደ ቤት እያላት ነው ማለት ነው። አብርሽ ደግሞ በትክክል የሩታን ሕይወት ተረድቷታል። እውነቴ ነው የምላችሁ። ከትላንትና ወዲያ ምን አለ፣ እሷ ፍላጎት አላት አስገድተዋት ነው እያለን፣ አዎ ሩታን እየተገደደች ነው፣ እያስገደዷት ነው ማለት ነው። ምክንያቱም ስራ በሚሰሩበት በመሀላቸው የሆነ ያልተስማሙበት ነገር አለ ማለት ነው። ያንን ስምምና በሰላም መፍጠር ሲችሉ እሱ በአብርሽና በሩታ ህይወት ምንም የሚያገባው ነገር የለም ማለት ነው። ሁላችሁም ጠንቅቃችሁ ታውቁታላችሁ። የአብርሽ ወይም የሩታ ወይም ደግሞ የአብርሽ ጓደኛ አይደለም ይሄ ማለት ነው። የሩታ ደግሞ ወንድሙ አይደለም። ነገም ዛሬ የምነግራችሁ ነገር አቡሽም ሆነ ይሄ ልጅ ሆነ የሩታ ምኗም ምኗም አይደሉም ማለት ነው። ስራ እንድትሰራበትና ያው አብርሽን ለማስተማር ነበረ መጀመሪያ ያመጣችሁ ማለት ነው። ያንን ነገር እንዴት እንዳረጉት አላህ ነው የሚያውቀው። እኔ ማቀው ጉዳይ የለኝም። እና ትላንትና የሚለው አብርሽ ውሻ አድርጎ አባሮሽ፣ እኔ የደከምኩበት እኔ የለፋውበት፣ አያችሁ የሰውን ማስተዋል ስትችሉ አንዳንዳችሁ ማለት ነው። ምክንያቱም ብቻ ሩታን ስለደገፈ አብርሽ ጋር እንዳትሄድ ከአብርሽ ጋር እንደማትገናኝ የምትፈልጉ ሰዎች ማለት ነው እሱን ነው የምትደግፉት። ግዴታ አብርሽ ጋር መሄድ የለባትም። አብርሽ ጋር መሄድ አለባት፣ መመለስ አለባት። ለምን የልጅ አባቷ ነው፣ ባልና ሚስቶች ናቸው። እና ተገቢ ብዙ ነገሮች የምመለስበት መንገድ ስላላት ሩታ ግዴታ አብርሽ ጋር መመለስ አለባት። እባካችሁ እና ነገ የሩታን ህይወት ተበላሽቶ ወይም መጥፎ ቦታ ወድቃ ሰው ሲስቅባት ማየት ትፈልጋላችሁ? እናንተ ይሄንን ካስደሰታችሁ እሺ ችግር የለውም። ግን ነገር ግን እናንተ ሩታን ከልባችሁ የምትወዷት ከሆነ ሩታ ከዚህ ህይወት እንድትወጣ ነው አድርጓት ምለው ማለት ነው። እኔ ሌላ ነገር አልጠይቃችሁ ማለት ነው። ምክንያቱም የውላችሁ እሱ የእሷን ህይወት አላሳስበውም። ነገ ልጇ እንዴት አድርጋ ልታሳድግ ነው? ልጁስ ያለ አባት ማደጉ ከባድ አይደለም ወይ? ሩታ ያሁኑን ሳይሆን በኋላ ምን ይገጥማታል? ምን ትሆናለች? ግዴታ እኮ ባሏ ከጎኗ መሆን አለበት። አይዞሽ፣ ጠንክሪ፣ እኔ ያለሁልሽ ማለት አለበት ማለት ትቶ እሱ የሚያስበው እሱ የደከመው እሱ የለፋው ወጥቶ አፉን የከፈተበት ድካሙ ነው። ሲቀጥል ምንም አይነት ድካም የደከመ ነገር የለም። ይህንማ ከሆነ ወገቡን አስሮ የተነሳው ማለት ነው ባልና ሚስት ለመለያየት፣ ለማጣላት፣ ሩታ ያላትን ነገር ተቀብሎ ለመካፈል፣ ከዛም በኋላ ደግሞ የሩታ ህይወት እንዲበላሽ። እውነቴ ነው የምላችሁ እዚህ ጋር አብርሽን አይደለም የሚጎዳ። እውነት ከተናገርን አብርሽ ወንድ ልጅ ነው። ምንም የሚጎልበት ነገር የለም። ከምሬ ነው ሙላችሁ። ሩታን ብትይ ሩታን ያመጣል። ነገር ግን ሩታም ደግሞ አብርሽ ቢሄድ አብርሽን ታመጣለች። ነገር ግን እዚህ ጋር ሁለቱ እኔ እንጃ አላቅም፣ የምንም መለያየት የሌለባቸው ልጆች ናቸው። በቃ ለምን በአንድነት ማለት ነው እንዲታረቁ ሰላም እንዲወርድ ይሄ ልጅ ደግሞ ከሩታ ህይወት እንዲወጣ ለምን አታረጉም? እናንተ ሌላ በቃ እኔ እንጃ ቪዲዮ ስታዩ ማለት ነው ብቻ ካፋቸው የሚወጣ ነገር አይታችሁ ነው እንጂ የምትሄዱት ይሄ ነገር ምን አለው፣ ከኋላው ምን ይዛል፣ ምን አይነት ትምህርት ይሰጣል ብላችሁ ለምንድን ነው አዳምጣችሁ ማታዩት ማለት ነው ቪዲዮ? እና ለሩታ ዛሬ የዛሬው አይደለም ልጁ ድካሙ ነው የሚያየው እንጂ ለሩታ የሚጠቅማትና የሚጎዳት ነገር አያቅም ማለት ነው። እና ትላንትናም ደግሞ ሩታ የተናገረችው ነገር በጣም የሚያስጠላ የሚደብር ነገር ነው። ምክንያቱም ምን አለ መሰላችሁ ጋሼን በዚህ ልክ መሸወድ የለባትም እውነት ለመናገር ማለት ነው። ልቦናዋን በቃ ከአብርሽ ጋር ሆናለሁ ሆናለሁ ጋሽዬ አላፍትና ወስዳለሁ ብለዋል። አላፍትና ወስደዋል ጋሽዬ። እኔ ጋሽዬን አምዬ ነው አብርሽ ጋር የሚሄደው። ስለዚህ አብርሽ ድጋሜ እንደዚህ አይነት ነገር ስህተት ከሰራ በህይወቴ ላይ የሚያስከፋኝና የሚያስደብረኝን ነገር ከሆነ እኔ ተጠያቂ ጋሼ ናቸው። ጋሽዬ ነው የምጠይቀው እንጂ አብርሽን አልጠይቅም ብላ መግባት ነው ማመን ነው ያለባት እንጂ ዛሬ የምትለው ትላንትና ያለችው እንግዲህ እዛ ቤት ምኖረው እኔ ጋሽዬ እስከሚሄዱ ድረስ ነው ከቡታጅራ ወይም የራሴ ቡታጀራ ማለት ነው ወይም የራሴን ቤት ተከራይቼ ይኖራለሁ ወይም ደግሞ እዚህ መጥቼ ይኖራለሁ ያለችው ቃላት እኔ በጣም ልቤን የሰበረው። ምክንያቱም በዚህ ያክል ጋሼ እየለመኗት እያለ እምነት ማድረግ አለባት በጋሼ ላይ ማለት ነው። More እንኳን በባልዋ በአብርሽ እሺ ይጎዳኛል ጥርጣሬ ካለባት በጋሽዬ ሙሉ በሙሉ እምነት አድርጋ መግባት አለባት። ይህና ምን አለ መሰላችሁ እዚህ ጋር ነገ ጋሼ ሲሄዱ እቤት ልትወጣ እኔ እንደዚህ የምታረግ ከሆነ ሩታ እንደውም በአንድነት አልመጣም አልፈልግም ውሳኔን ወስኛለሁ ብላ ብትቀመጥ ይሻላል እንጂ ጋሽዬን ሸውዳ እንደ ሕፃን ልጅ አታላ እና መሸወድ የለባትም። ይሄ ነው ምለው ማለት ነው። እና ትላንትና የሰራችው ጥፋቷ ይሄ ነው፣ ስህተቷ ይሄ ነው ማለት ነው። እናም ሲቀጥል ደግሞ ልጁ ሲለው አብርሽ አይማርም ከስህተቱ እንዴ ሰው እኮ ነው፣ እንዴት አይማርም? አንድ የሰው ልጅ ያጠፋል፣ ይበድላል። አይደለም አብርሽ፣ እኛ ማለት ተሳስተን በህይወታችን ብዙ ብዙ ወንጀል ሰርተን ለአላህ እንኳን ማረን አጥፍቻለሁ ብለን ወደሱ ከተመለስን የፈጠረን ራሱ ይምረናል ማለት ነው። እና ለምንድን ነው ማትምረው? ምክንያቱ እኔ ያልገባኝ ነገር አብርሽና ሩታ ይቅርታ ተባብለው በቃ እኔም በድዬሻለሁ፣ አንቺም በድለሽኛል፣ አጥፍተናል፣ በሁለታችን መሀል ካሁን ወዲህ ሰውን መግባት የለበትም። ችግር ሲፈጠር ብራሱ ከካሜራ ጀርባ ችግራችን መፍታት አለብን እና ዩቱባችን ዩቱብ የቻለ የራሱ ስራ እንስራበት፣ የራሳችን ህይወት ደግሞ በራሳችን መንገድ እንፈታለን ብለው ይቅር ተባብለው እቤታቸው ቢገቡ ምን ችግር አለው? አንተ ምን ቤት ነህና? አንተ ምን ሆነህ ነው? አንተ በቃ አጥፍተህ አታውቅም፣ በድለህ አታውቅም፣ ሰውንም ይቅርታ ብለህ አታውቅም እንዴ? በዚህ ልክ እንኳን አትንደርደር ማለት ነው። እውነቴ ነው ሙላ መንደርደር አያስፈልግም። እና በሩታና በአብርሽ ህይወት ማለት ነው እኔ እንጃ ሁሉም እየመጣ የሚቀልድበት ነገር ዋነኛው ነገር አብርሽና ሩታ ናቸው። እጅ ባይሰጡ ማንም እንደዚህ አያረጋቸውም ነበር። ለማንኛውም bye bye።